የቀረን የመጨረሻው ዝግጅታችን ሁላችን የምንወደውና በጉጉት የምንጠብቀው ታሪክና ምክር ከየኔታ ጡም ነው። ከዚያ በፊት አንድ መዝሙር ይቀርብልናል። ሁለቱን ዝግጅቶች ተከታትለን እንመለስ።
ነሽ። እግዚአብሔር ያሳድግሽ። ደጊ ደጊ ደጊ። እሰይ። ቁጭ በይ። እግዚአብሔር ያሳድግሽ። ቁጭ በይ። አቤት አቤት። እግዚአብሔር ያሳድጋችሁ። እግዚአብሔር ያሳድጋችሁ። እግዚአብሔር ያሳድጋችሁ። እሺ በቃ እግዚአብሔር ያሳድጋችሁ። እሺ ጎሽ ጎሽ። እግዚአብሔር ያሳድጋችሁ። እግዚአብሔር ያሳድግ። በቃ በቃ። እስቲ በቃ እግዚአብሔር ያሳድግሽ። መድኃኒዓለም ያሳድግ። ቤታችን ታሳድግሽ። ቅዱስ ሚካኤል እግዚአብሔር ያሳድግሽ። ተባረኩ። እግዚአብሔር ያሳድጋችሁ። አባቶችን ሁሌ የምታከብሩ ያድርጋችሁ። እሺ፣ እስቲ እናማትባለን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እግዚአብሔር የሚወዳችሁ በቸርነቱ በምሕረቱ የሚያሳድጋችሁ ልጆቹ ደግሞ ለእኛ የሰጠን ልጆቻችን ሕፃናት ታዳጊዎች እንደምን ሰነበታችሁ? እንደምን ከረማችሁ? አሜን። የአምላካችን የልዑል እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን። በጣም ጥሩ። እስቲ ቤት ያሉትን ልጆች ደግሞ ወላጆች እንደምን ሰነበታችሁ በሏቸው። እስቲ ወደዛ ዞር በሉና እጃችሁ እንዲህ ብላችሁ ጎንበስ እያላችሁ እኔ እንዳልኳችሁ ማለት ነው። አንድ ላይ ነው። አሁን ወደ እኔ ዙሩ። እግዚአብሔር ይመስገን ይላሉ ብለን ተስፋ እናደርጋለን። አሁን እነሱም በመንፈስ የት ነው ያሉት? እዚህ ቃለ እግዚአብሔር ስንማር ቤትም ቢቀመጡም ግን በመንፈስ ከኛ ጋር ሆነው እንዲማሩ ነው የምንፈልገው እና እንደምን አደራችሁ፣ እንደምን አረፈዳችሁ፣ እንደምን ዋላችሁ እንላቸዋለን። ባሉበት ሰላም ይሁኑልን ሁሉም። እሺ፣ እኛን ሰላም አድርጎ እንዳገናኘን። እንግዲህ ዛሬ እንደተለመደው ደግሞ ወቅቱን የተመለከተ ቤተክርስቲያን ካስተማረችን ትምህርቶች መካከል ያው እኔ ታሪክ ስለሆነ ብዙ ጊዜ የምናገረው አንድ ታሪክ እነግራችኋለሁ ዛሬ። ሰው መቼም ብዙ ዓመት ሲኖር እዚህ ምድር ላይ ረጅም ታሪክ ይኖረዋል አይደል? ግን ከታሪክ ውስጥ ደግሞ የተወሰነውን ጨለፍ አድርጎ ለማቅረብ ነው አሁን እንደዚህ አይነቱ ዝግጅት የሚዘጋጀው እንጂ ሁሉን አንጨርሰው። ስለዚህ አሁን የምነግራችሁ ኤልሳ ስለተባለ ነቢይ ታሪክ ነው። እሺ፣ በተለይም ደግሞ በአንድ ወቅት ስላደረገው ነገር እነግራችኋለሁ። ማን ነው ነብዩ ስሙ? ማን ነው ነብዩ ስሙ? ኤልሳ። አዎ ኤልሳ ሲጻፍ ራሱ ኤልሳ ብላ መጨረሻ ላይ እ አለች፣ ግን ሲነበብ ኤልሳ ይላል። እ የምትለው ተውጣ ማለት ነው። እሺ፣ ስለዚህ ኤልሳ ስለሚባለው ነቢይ እነግራችኋለሁ። እሺ፣ እንግዲህ ይሄ አሁን የምነግራችሁ ታሪክ በመጽሐፍ ቅዱሳችን በመጽሐፈ ነገሥት ላይ የተቀመጠ ታሪክ ነው። እዛ ላይ ኤልያስ ስለሚባለው ነቢይ ከሱ በፊት ስለነበረው አሁንም ነካ ነካ አረጋለሁ ከኤልያስ ጋር የነበረውን ግንኙነት፣ እንደገና ኤልሳ፣ እነዚህ በተለይ በአበይትነት ተጠቅሰው የሚነገሩበት የመጽሐፍ ቅዱስ ክፍል ነው። እሺ፣ ግን አሁን የኤልሳ ታሪክ ነው እና አባቱ ሳፋጥ ይባላል። ማን ይባላል? ሳፋጥ ይባላል። እና ኤልሳ 12 በሬዎችን ጠምዶ በማረስ በግብርና የሚተዳደር ሰው ነበር። መጀመሪያ ምንም የነብይነት ሀሳብ ሳይኖረው ማለት ነው፣ ወይም እግዚአብሔር ሳይመርጥ እና 12 በሬዎችን ጠምዶ እሱ 12ኛው ላይ ሆኖ እያረሰ ነበር። አንድ ቀን ከሱ ቀደም ብሎ ወይም በሱ ዘመን የነበረ ግን ነብይነቱ ከሱ ቀደም ተብሎ የሚጠራ ኤልያስ የተባለ ነቢይ ነበር። ኤልያስ የእግዚአብሔር ሰው ብዙ ተአምራትን ያደረገ በዚያ ዘመን ለነበሩት የእግዚአብሔርን ቃል እየተቀበለ ለነሱ የሰዎችን ደግሞ ለእግዚአብሔር የሚያደርግ ሰው ሲቸግራቸው ወደ እግዚአብሔር እየለመነ ምሕረት የሚያሰጥ በረከት የሚያሰጥ ነቢይ ነበር። የነቢያት ስራቸው ይሄ አይደለ? ወደፊት ያለውን ይናገራሉ፣ መጪውን ደግሞ አሁን ስላለው ጉዳይ ደግሞ ህዝቡን ቀረብ ብለው ይመክራሉ፣ ይገስጻሉ፣ ችግሩን ይፈታሉ። እንደዛ የሚያደርግ ነበረ ኤልያስ። እና ኤልያስ ኤልሳ ይሄ በሬዎቹን ጠምዶ ሲያርስ አንድ ቀን በሱ ባለበት ቦታ ሲያልፍ መጎናጸፊያ ታውቃላችሁ? መጎናጸፊያ ታውቃላችሁ አይደል? ለምሳሌ አሁን ታቦታት ሲወጡ ታቦተ ሕጉ የሚለብሰው አለ አይደለ? አሁን እንደዛ አይነት ያለ መጎናጸፊያ ማለት ግን ለሰዎች ደግሞ መጎናጸፊያ ሲባል የዛ አይነት ጨርቅ ሆኖ ግን የሚለብሱት ማለት ነው። ለመልበስ የተመቸ ግን እንደ ፎጣም በሉት ለምንም ያለ ማለት ነው። እና ያ መጎናጸፊያቸው ቅዱሳን እንኳን በራሳቸው በቃላቸው ተናግረው ወይ ነክተው ዳሰው ይጸልዩ አይደለም፣ በልብሳቸው እንኳን ፈውስ እንዲያደርጉ እግዚአብሔር በረከት ሰጥቷቸዋል።
የሚፈውሰው ማን ነው? እግዚአብሔር ግን በእንደዚህ አይነት ሰዎች እያደረ ያደርግ ነበር ከጥንት ጀምሮ። እና ያቺ መጎናጸፊያው ለብዙ ተአምር የምታደርግ ነበረች። እና ያ መጎናጸፊያውን ወደ ኤልሳ ጣለበት። ሲጥልበት ያ የእግዚአብሔር መንፈስ ያደረበት ነበርና ኤልሳ ወዲያው ቀድሞ የሚሰማው ነገር አለ፣ ደግሞ ወዲያው እግዚአብሔርን ስለመረጠው እነዛን 12 በሬዎቹን ትቶ ኤልያስን ለመከተል ተነሳ። ምክንያቱም ኤልያስ አኗኗሩ ሁሉ ከእግዚአብሔር ጋር ስለነበረ ማለት ነው። ስለዚህ እሱም ከእግዚአብሔር ጋር መኖር ፈልጓልና ኤልያስ እንደዛ ሲያደርግ ኤልሳ ተነሳ። ግን ተነስቶ ዝም ብሎ አይደለም የሄደው። ለድሆች መስጠት፣ ለተቸገሩት እና ደግሞ ለሕዝቡ ማብላት በረከት ያሰጣል። ያለውን ማካፈልና ከበሬዎቹ ሁለቱን አርዶ እዚያ ለነበሩት ሁሉ ለሰዎች መግቦ ኤልያስን ተከተለው። ማን ነው ይሄን ያደረገው? ኤልሳ። እንዳይምታቱባችሁ ነው። ዋና ባለ ታሪኩ ማን ነው? ኤልሳ። አሁን እየነገርኳችሁ ያለው ከማን ጋር ያለውን ግንኙነት ነው? ከኤልያስ ጋር ያለው ነው። ስለዚህ ኤልሳ ይሄን አደረገና እግዚአብሔርን ማነው ኤልያስን ተከተለው። በኋላ ኤልያስ በሚጓዝበት እየተጓዘ ኤልያስ የሚያደርገውን ታምራት እያየ ብዙ ጊዜ አብሮት ቆየ። በኋላ ግን በመጨረሻ ኤልያስ ወደ እግዚአብሔር የሚሄድበት የሚነጠቅበት ጊዜ ደረሰ፣ የሚወሰድበት ጊዜ ማለት ነው። እና ይሄንን ከነገራቸውም ሁኔታ ሰዎች የሚያውቁ ስለነበር ለኤልሳ አንተ የሚመራህ አብሮህ የሚጓዘው ከሱ ጋር አብረህ የምትኖረው ኤልያስ ካንተ እንደሚሰወር ታውቃለህን ብለው ጠየቁት። አዎ አውቃለሁ፣ ዝም በሉ እናንተ አላቸው። እነሱ ሌላ ተንኮልም አስበው ሊሆን ይችላል ብሎ ስለገመተ። በኋላ ግን ሁለቱ ኤልያስና ኤልሳ ዮርዳኖስ የሚባለውን ወንዝ ለመሻገር ተሻግረው ለመሄድ እንግዲህ እግዚአብሔር ወደ መራቸው መንገድ ለመሄድ ሲሉ የዮርዳኖስ ወንዝ ሞልቶ አያሻግርም ነበር። የዚያን ጊዜ ኤልያስ መጎናጸፊያውን አወጣና ጠቀለለና መጎናጸፊያውን ያን የዮርዳኖስ ባህር አንድ ጊዜ ሲመታው የዮርዳኖስ ባህር ለሁለት ተከፈለ። የዚህን ጊዜ በደረቁ ልክ አስቀድሞ የነበሩት እነ ሙሴ የኤርትራን ባህር ተሻግረው እንዳለፉት ሁሉ ኤልያስና ኤልሳም ያችን የዮርዳኖስ ወንዝ ተሻግረው አለፉ። እነዛ ከጠላቶቻቸው ለማምለጥ ነበር አይደል? እነዚህኞቹ ደግሞ ተሻግረው የእግዚአብሔር ስራ እንዲቀጥል በዚያ በባህር ማዶ ደግሞ የዮርዳኖስን ወንዝ ተሻግረው ሄዱ። ከተሻገሩ በኋላ ግን ጥቂት እንዲሄዱ ከሰማይ እሳት በእሳት ሰረገላ ላይ ያለውን የእሳቱን ሰረገላ ከፊት እየመሩ ይዘው የሚመጡ ፈረሶች መጡ እነሱ ወዳሉበት። እና ኤልሳና ኤልያስ ሲሄዱ ሰረገላዎቹ በመካከል ገቡና ሁለቱን ለዩአቸው። ምክንያቱም እነዛ የእሳት ሰረገላዎች ወይም በእሳት ሰረገላ ይዘው የመጡት ፈረሶች ከእግዚአብሔር የታዘዙ ኤልያስን ለመውሰድ ነበር። ኤልያስ እንደ ማንኛውም ሰው መሬት ቀምሰው ወይም አፈር ካልቀመሱ ካልሞቱት መካከል ነው፣ ከተሰወሩት ማለት ነው። በሕይወት እያሉ የተሰወሩ። ይሄ ብዙ ታሪክ አለው በምስጢር በኋላ መጥተው ይሞታሉ፣ ይናገራሉ፣ ይሰብካሉ፣ ቤተክርስቲያን ታስተምራለች። ከሞት የሚቀር ስለሌለ ኢየሱስ ክርስቶስ ራሱ ሞቶልን የለ? አዎ። ግን ለጊዜው የእግዚአብሔር ክብር ይገለጥ ዘንድ ኤልያስን ወደ ላይ በእሳት ሰረገላ ሊወስደውት እነዛ ፈረሶች መጡ። በላዩ ላይም ተጫነና ኤልያስ ተጭኖ በእሳት ሰረገላ ወደ ላይ ወጣ። ይህ ከመሆኑ በፊት ግን ልጆች አንድ ነገር ልንገራችሁ። ኤልሳ እንደዚህ እንደሚሰወር ሲያውቅ ከኤልያስ ጋር ንግግር አድርጎ ነበር። ኤልያስ ምን አለው? ካንተ ከመወሰዴ በፊት ምን እንዳደርግልህ ትፈልጋለህ ብሎት ነበር። ምን እንዳደርግልህ ትፈልጋለህ ሲለው ኤልሳ ምን አለ? በአንተ ላይ ያለው መንፈስ በእኔ ላይ እጥፍ ሆኖ ይደርብኝ ብሏል። አያችሁ አይደለ? የእግዚአብሔር የሆነ ሰው የሚለምነው ነገር ለየት ያለ ነገር ነው። ሁሌ እግዚአብሔር ከሱ እንዳይለይ፣ ሁሌ የእግዚአብሔር መንፈስ ከእርሱ እንዳይለይ ስለፈለገ ያንተ መንፈስ እኔ ላይ እጥፍ ሆኖ ይደራል። በጣም አስቸጋሪ ነገር ለመንክ አለው። ግን ለእግዚአብሔር የሚሳነው ነገር አለ እንዴ? የለም። ስለማይሳን ግን ኤልያስ ምን አለው? ካንተ የምሰወርበትን ጊዜ ካየህ ይሆንልሃል፣ ካንተ በምሰወርበት ጊዜ ካላየኸኝ ግን አይሆንልህም አለው። ስለዚህ ወደ ቅድሙ ስመልሳችሁ በሰረገላ ወደ ላይ ሲሄድ አብሮት ማን ነበረ? ኤልሳ ነበር ኤልያስ ሲሄድ። ስለዚህ ቀና ብሎ ተመለከተው። እነሆ የእስራኤል አምላክ የእስራኤል ኃይል ተገለጠ ብሎ የእስራኤል አምላክ የእስራኤል ኃይል ተገለጠ ብሎ ስለ ሲናገር የዚያን ጊዜ በኤልያስ ላይ የነበረው የእግዚአብሔር መንፈስ በኤልሳ ላይ ምን ሆኖ አደረ? እጥፍ ማለት ሁለት እጥፍ ማለት ነው አይደል? ኤልያስ ያደርግ የነበረውን ነገር እሱ የበለጠ እንዲያደርግ ፈቀደለት እግዚአብሔር ማለት ነው። ከዚያ መጎናጸፊያውንም ሰጠው፣ ወረወረለት። ያኔ ያቺ መጎናጸፊያውን ይዞ መጀመሪያ የማንን ወንዝ አቋርጠው መጥተዋል ብያቸዋለሁ። ስለዚህ ወደ ነበርበት ስንመለስ አሁንም የማን ወንዝ ይጠብቀዋል?
የዮርዳኖስ ወንዝ። ስለዚህ እዛ ጋር የዮርዳኖስ ወንዝ ጋር ቆሞ ልክ ኤልያስ እንዳደረገው በማን መጎናጸፊያ? በኤልያስ መጎናጸፊያ እሱም ያን ባህር ሲመታው ባህሩ ተከፈለለት፣ ወንዙ ተከፈለለት። እሱም ተሻገረና ሄደ። እና ተሻግሮ ሄዶ ግን ሌሎች በዚያ የነበሩ ሰዎች የኤልያስ መንፈስ በሱ ላይ እጥፍ ሆኖ እንዳደረ አውቀው ያከብሩት ነበር፣ የሰገዱለት ነበሩ። እየቆየ ደግሞ ኢያሪኮ የምትባለው ሀገር ውስጥ ሲገባ ግን በዚያ የነበሩ ሰዎች ሕፃናቱ ባለማወቅ የሰሩትን ነው አንድ ምነግራችሁ። ግን ባለማወቅም ቢሆን ደግሞ ጥፋት ያጠፋ ሰው ምን ማለት አለበት? መቀጣት አለበት አይደል? መቀጣት አለበት። ቅጣቱን የሚያውቀው ደግሞ እግዚአብሔር ነው። ግን በዚያች በሄደባት ሀገር የነበሩ ሰዎች ምን አሉ? አገሪቱ ምድሪቱ እንደምታያት መልካም ነች፣ ያማረች የተዋበች ነች። ነገር ግን ውሃዋ ክፉ ነው። ውሃዋ ነፍሰ ጡር የሆኑ ሰዎች ቢጠጡት ልጆቻቸውን ይገልባቸዋል። እህል መሬት ላይ ብንዘራ በዚያ እህል የበቀለው በዚያ ውሃ የበቀለው እህል ፍሬ ሳያፈራ ይሞትብናል። ስለዚህ ውሃው መርዛማ ነው ብለው ነገሩት። ኤልሳ ደግሞ የማን ሰው ነው ብያቸዋለሁ? የእግዚአብሔር ሰው ደግሞ እግዚአብሔርን ይዞ ማድረግ የሚሳነው ነገር አለ እንዴ? የለም። ስለዚህ ምን አላቸው? አዲስ ማሰሮ አምጡ አለ። ማሰሮ ታውቃላችሁ? ምንድን ነው ማሰሮ? ውሃ መቅጃ። ግን ምን አይነት? ትልቅ ትንሽ? ትንሽ አደለች? ትልቁማ ምን ይባላል? እንስራ ይባላል። ደግሞ ትንሿ ምን ትባላለች? ማሰሮ ትባላለች። እና ለተለያየ ነገር ማስቀመጫም ይጠቀሙባታል። ውሃ ለመቀነሻም ይጠቀሙባታል። ወንዝ ሄዶ ውሃ የሚቀዱበት ምንድን ነው? ትልቁ ማሰሮ ነው አደለ? እችኛዋ ደግሞ ማስቀመጫም ትሆናለች። አሁን በየቤቱ ጆግ ምናምን እንደምንለው አለ አይደል? እንደሱም ውሃ ያቀርቡባታል። አንዳንድ ነገሮች እንደ ጨው እንደምን ያለ ያስቀምጡባታል። እና የዛች ያለች ማሰሮ አምጡ አለ። ከዛ አዲስ ማሰሮ ነው ያላቸው፣ ግን አዲስ ማሰሮ አመጡ። ከዚያ በኋላ ጨው በዚያች ውስጥ ጨመረባት። ጨመረና ወደ እግዚአብሔር ለምኖ ጸልዮ በዚያ ውሃው በሚፈስበት ዋና ቦታ ላይ ወስዶ ያንን ጨው በተነው። ከዛ በኋላ ምን አላቸው? እውነት እላችኋለሁ እግዚአብሔር ይህንን ውሃ ፈውሶታል አለ። ውሃው ታሞ ነበር ማለት ነው። ውሃ ሲታመም ምን ይሆናል ማለት ነው? ይመረዛል። ከሰማይ መርዝ ሆኖ ስለማይወርድ አይደል? ምድር ባለው ነገር ግን ይመረዛል። ስለዚህ ሲመረዝ ምን ያስፈልገዋል ማለት ነው? ፈውስ። ሰው ሲታመም ምን እንደሚያስፈልገው? ፈውስ፣ ድነት እንደሚያስፈልገው። ስለዚህ ውሃው ተፈውሷል አላቸው። እውነትም እንዳላቸው ከዚያ በኋላ ያ ውሃ ቢጠጡት እህል ቢያበቅሉበት ተፈውሷል ማለት ነው። ያ የሆነው ግን በማን ቸርነት ነው? በእግዚአብሔር። በማን አማካኝነት? በእግዚአብሔር። ግን ማን ደግሞ ጸልዮ? ኤልሳ ጸልዮ፣ የእግዚአብሔር ሰው ጸልዮ ያ ውሃ ተፈውሶላቸዋል። እና ልክ ውሃውን እንደፈወሰው ኤልሳ ማሰሮ ውስጥ አድርጎ እመቤታችን የኤልሳ ማሰሮ ስትባል ሰምታችሁ ታውቃላችሁ? አታውቁም? እመቤታችን ለምሳሌ የኖህ መርከብ ትባላለች። ይህን ታውቃላችሁ በደንብ። ለምን? በኖህ መርከብ ውስጥ ከጥፋት ውሃ የዳኑ ፍጥረታት ተጠልለውባታል አይደል? እኛም ከዲያብሎስ ባርነት ነፃ የወጣ ነው የዳን ነው በማን ምክንያት ነው? በእመቤታችን ስለሆነ የኖህ መርከብ እንላታለን አይደል? ቤተክርስቲያንም የኖህ መርከብ ትባላለች። የኤልሳ ማሰሮ ደግሞ ምንላት ለምንድን ነው? ኤልሳ ያ የመረረውን የተበላሸውን ውሃ ምን አድርጎታል? ማሰሮ ውስጥ ባለችው ጨው ምን አድርጎታል? አጣፍጦታል አይደለ? እቺ ዓለም ደግሞ ተመርዛ በዲያብሎስ ግዞት ተይዛ ሰው ኃጢአት ሰራ፣ ጽድቅ ሰራ፣ ገነትን መውረስ ሳይችል ቀርቶ መጨረሻ ወደ ገነት እንድንመለስ ያደረገን ልክ በማሰሮ ውስጥ ጨው እንደተገኘ ሁሉ በእመቤታችን ማህፀን ውስጥ የተገኘው ማን ነው? በእመቤታችን ማህፀን ያደረው ጌታችን መድኃኒታችን ኢየሱስ ክርስቶስ። ስለዚህ እሱን ዓለምን ያጣፈጥ እንደ ጨው እንደምንለው ሁሉ እመቤታችንን ደግሞ ማሰሮ እንላት። የኤልሳ ምን ማሰሮ። አሁን ገብቷችኋል? ግልጽ ነው። በጣም ጥሩ። እንዲህ ትባላለች። እንግዲህ ወደ ታሪኩ እንመለስ። ብዙ ምሳሌ አለ። ስለዚያ ውስጥ ከገባን መውጫ የለንም። እሺ፣ ብዙ ነው የእመቤታችን ምሳሌነቷ። ስለዚህ ያቺ ያን ተአምር ሰራ። በመጨረሻ አንድ ነገር ልንገራችሁ። እዚሁ ላይ የነበሩ ሕፃናት ኤልሳ በተፈጥሮ እንግዲህ ጸጉር ያለው አለ አይደል? ጸጉር ደግሞ ግማሽ ያለው አለ፣ ደግሞ ጸጉሩ ባዶ ደግሞ ይሆናል። ስለዚህ ኤልሳ መላጣ ነበር። ምን ነበረ? መላጣ ነበር። ግን መላጣ መሆን የእግዚአብሔር ተፈጥሮነትን ይከለክላል እንዴ? አይከለክልም። በቃ ሰውን በሰውነቱ ማክበር፣ በተሰጠው ነገር እግዚአብሔር እንዲያመሰግን ማበረታታት ያለበት። ሁላችንም የተፈጠርነው በማን አርአያና ምሳሌ ነው? በእግዚአብሔር። ስለዚህ በእግዚአብሔር ምሳሌና አርአያ የተፈጠረ ሰው አንዱ አንዱን እንዲተቸው እንዲነቅፈው አይፈቀድለትም። በዚያ በኢያሪኮ ባልኳችሁ ሀገር ማለት ነው የነበሩ ሕፃናት ባለማወቃቸው ምን አደረጉ?
ኤልሳ መላጣ፣ ኤልሳ መላጣ እያሉ ኤልሳን ይሰድቡት ጀመር። በተፈጥሮ መላጣ ስለነበር እንደነገርኳችሁ እና መላጣ መላጣ እያሉ ሲሰድቡት ኤልሳ ተቆጣ። የእግዚአብሔር ሰው ደግሞ ሲቆጣ ጥሩ አይደለም፣ አይደለም? ማንም ሰው አሁን እናንተ ለምሳሌ ወላጆቻችሁ ቢያዝኑባችሁ ጥሩ ነው? እሺ፣ የወላጆቻችሁ ባይሆኑስ ደግሞ ሌላ እንደው ትልቅ ሰው ቢያዝንባችሁ ጥሩ ነው? ትልቅ ሰውን ተውትና እኩዮቻችሁ ጓደኞቻችሁ ቢያዝኑባችሁ ጥሩ ነው? ታናናሾቻችሁስ ቢያዝኑባችሁ ጥሩ ነው? ስለዚህ በአጠቃላይ ሰው ሁሉ ባያዝንባችሁ ምንድን ነው? ጥሩ ነው። ስለዚህ እንዳይከፋ ሰው ጥንቃቄ ማድረግ ያስፈልጋል ማለት ነው። ያው በክፉ አይሁን እንጂ በደግ ከመሬት ተነስቶ ሰው የሚያዝንበትን ነገር መስራት የሰይጣን ስራ እንጂ የእግዚአብሔር ልጆች ስራ አይደለም። እነዚህ ሕፃናት ግን በዚያን ሰዓት መስደብ የማይገባቸውን ያን የእግዚአብሔርን ሰው ያውም መላጣ ማለት ብቻ ሳይሆን ውጣልን ከሀገራችን እያሉ አሉት። በኋላ ኤልሳ ግን ያው ሲቆጣ ደግሞ ሰው ይቀጣል። በእርግጥ ሕፃናት ናቸው። ከዚያ በኋላ እግዚአብሔር ወዴት እንደሚወስዳቸው የሚያውቀው ማን ነው? ራሱ እግዚአብሔር ብቻ ነው። ኤልሳ ግን የእግዚአብሔር ሰው ነውና የእግዚአብሔርን ሰው መሳደብ ቅጣት እንደሚያስከትል ሌላውም ሰው እንዲማር አስቦ ሁለት ድቦች ታዘዘባቸው። ድብ ታውቃላችሁ? ድብ የሚባል እንስሳ አለ። እንዴት ልበላችሁ? በምን ላሳያችሁ? አሁን በቴሌቪዥን ያሉት በፎቶ ያዩታል። ፈልገን ስሉን አሁን እዚህ ፎቶ ስለሌለ ነው። ብቻ የዱር እንስሳ ነው። አፉ ትንሽ እንደዚህ ሾለል ያለ፣ በአራት እግሩ እንዲህ አጎንብሶ የሚሄድ፣ ወፈር ያለ፣ ስታዩት የሚያስፈራ ነው። ልክ እንዴት ልበላችሁ፣ ውሻም አይደለም፣ ትንሽ ትልቅ ነው። እሱ በጣም ትልቅ ነው። አንዳንድ ጊዜ በሁለት እግሩ እንዲህ ቀና ብሎ ይቆማል። እንደው አንዳንድ ጊዜ ሌላ ቦታ አይታችሁት ከሆነ አላቅም። በእርግጥ ለከተማ ሰው ለማስረዳት ያስቸግር ይሆናል። ግን ያ እንደዚያ ድቦች ሰዎችን ይበላሉና ያስደነግጣሉ፣ ይሰብራሉ፣ ይቆረጥማሉና እነዛ ሁለት ድቦች ተላኩባቸው። በኋላ እነዚያን ሕፃናት በሙሉ አጠፏቸው፣ በሏቸው ማለት ነው። አሁን ይሄ ሁሉ የሆነው ምንድን ነው? ሕፃን ናቸው የሚል ጥያቄ ሊመጣ ይችላል አይደል? ግን ሕፃንም ቢሆኑ ደግሞ ከዚህ ምድር ላይ ኖረው ነገ ምናልባት ደግሞ የበለጠ አጥፊዎች ሊሆኑ ይችላሉ አይደል? ስለዚህ እግዚአብሔር ሰውን የሚወስድበትም የሚተውበትም ምክንያት አለው። ያን ምክንያት ማን ነው የሚያውቀው? እግዚአብሔር ነው። ግልጽ ነው አይደል? አሁን በጣም ታመመ የተባለ ሰው እንደው በቃ አይተርፍም ሲባል ምን ይሆናል? ይድናል አይደል? ደግሞ ምንም ያልነበረ ሰው፣ ሲበላ ሲጠጣ የነበረ ሰው ደግሞ ድንገት ምን ይሆናል? ይሞታል። አሁን በእነዚህ ሁለት መካከል ያለውን ልዩነት ሰው መናገር ይችላል? ማን ነው መናገር የሚችለው? ስለዚህ ስለ ሰው ልጅ መኖርም መሞትም መናገር የሚችለው ማን ነው? እግዚአብሔር ነው። ሲፈልግ የሚወስደን፣ ሲፈልግ የሚተወን፣ የፈጠረን የሰራን ማን ነው? እግዚአብሔር። ስለዚህ እዚህ አይነት ጉዳይ ላይ ብዙ ጥያቄ ከማንሳት ይልቅ ከውስጡ ያለውን ትምህርት መልእክት መማር ነው። እነዛ ሕፃናት ተበሉ፣ ሄዱ፣ ተወሰዱ። ግን ምን አድርገው ነበር የተወሰዱት? አጥፍተው ነበር። ማንን ተሳድበው? የእግዚአብሔርን ሰው። የእግዚአብሔርን ሰውን መሳደብ ሁሉ ደግሞ እግዚአብሔርም የሚጸየፈው ነገር ነው። ስለዚህ ወደፊት ያለነው እኛን ጨምሮ ሌሎችን እንዳንሳደብ፣ በተለይ ደግሞ ለእግዚአብሔር ሰዎችም ክብር እንድንሰጥ ይሄ ትምህርት እንዲሆነን ያ ታሪክ በዚያን ጊዜ ተፈጽሟል። ከዚህ በኋላ ኤልሳ በተለያዩ ቦታዎች እየዞረ ኤልያስ ያደረገውንም ከኤልያስ ካደረገውም በላይ እጥፍ ሆኖ ስላደረበት ብዙ ተአምራትን እያደረገ ኖረ። እንደውም በሕይወት ዘመኑ አንድ ሰው ከሞተ በኋላ ደግሞ የሱ የሞተበት አስከሬን ላይ ደግሞ የሱ ያረፈበት ቦታ የተቀበረባት ቦታ ላይ ደግሞ የሞተ ሰው አስቀምጠው ሁሉ ሙት ሁሉ አስነስቷል። የሞተ ሁሉ ከሞተበት ምን አድርጓል? አስነስቷል። ለምጽ የነበረባቸውን ቆዳቸው ዥጉርጉር የነበሩትን ሰዎች በተለይ ንዕማን የሚባል ሰው ፈውሶታል። ይሄን ሁሉ ያደረገው በማን ቸርነት ነው? በእግዚአብሔር ቸርነት። ይሄን እያደረገ የነብይነት ስራውን በአግባቡ እየሰራ፣ እንግዲህ ታሪኩ ብዙ ነው ብያቸዋለሁ፣ ጥቂት ነው የምነግራችሁ ብያለሁ። የነብይነት ስራውን እየሰራ በመጨረሻ በጥቅምት 20 ቀን ከዚህ ዓለም አርፏል። መቼ ያልኳችሁ? ጥቅምት 20 ቀን። ስለዚህ ጥቅምት 20 ደግሞ ዘንድሮ እሁድ ቀን ነው የሚውለው አይደል? ስለዚህ በዚያ እሁድ ቀን ደግሞ የኤልሳ ታሪክ እየተነገረ እግዚአብሔር በኤልሳ አማካኝነት ያደረገልንን ነገር እየተወሳ በዓሉ ይከበራል። ግልጽ ነው አይደል? በተለይ ደግሞ እንደዚህ ወደ ሰሜኑ አካባቢ ብትሄዱ ደግሞ እንደዚህ አይነት ነቢያት ብዙ በራሳቸው ስም የተሰየመ ቤተክርስቲያን አላቸው እና እንደዚያ ደግሞ ሆኖ እየነገሰ እየከበረ ደግሞ የሚታሰብባቸውን ቦታዎች አሉ። እሺ፣ ግልጽ ነው አይደለ? አዲስ አበባውን የኤልያስ ቤተክርስቲያን አለ አይደል? አይደል? ወደዚህ ወደ እንጦጦ አይደለ? የኤልያስ ቤተክርስቲያን አለ። የኤልሳ እንኳን እንግዲህ እኔ ያልደረስኩበት ይሆናል እንጂ አላውቅም።
ግን እንደው በቤተ ክርስቲያን ደግሞ ድርብም ሆኖ ደግሞ ላይጠፋ ይችላል። እሱን እንግዲህ እናንተም ፈልጋችሁ ማግኘት ነው። ዋናው ግን ባለንበት ሆነን አምላከ ኤልሳዕ፣ የኤልሳዕ አምላክ፣ ለኤልሳዕ በረከትን የሰጠኸው፣ ለኤልሳዕ ገቢረ ተአምራት እንዲያደርግ የፈቀድክለት፣ እኛም ደግሞ የልቦናችንን ሀሳብ በጎውን ሁሉ ፈጽምልን፣ መጥፎውን ደግሞ እንድንተው አስጨክነን እያለን እግዚአብሔርን እንለምነዋለን ማለት ነው። ግልጽ ነው አይደል? ስለዚህ ቅዱሳን በተለይ በሕይወት ሳሉ ብቻ ሳይሆን ከሞቱ በኋላም በእግዚአብሔር በሰጣቸው ቃል ኪዳን ካመንን ፈውስ፣ ድህነት እንደምናገኝ አንዱ ምሳሌ የኤልሳዕ ነው። ምክንያቱም ከሞተ በኋላም ሰው ምን ብሏል ብያቸዋለሁ? አስነስቷል ብያቸዋለሁ። እዚህ ይህን ታሪክ በልቡናችሁ እንድትጽፉ ነው። አምላከ ቅዱስ ነቢዩ ኤልሳዕ ለእኛም በረከትን ያድለን፣ ከበዓሉ ደግሞ ረድኤት በረከትን ያሳትፈን። ለዛሬው ይበቃናል። ሁልጊዜ እንደምላችሁ ጽኑ በእምነታችሁ፣ ጠንክሩ በትምህርታችሁ፣ ታዘዙ ለእናት ለአባታችሁ፣ ለታላላቆቻችሁ፣ ደግሞ ተፋቀሩ፣ አትጣሉ እርስ በርሳችሁ። እሺ፣ ተስፋ አላት በእናንተ ቅድስት ቤተ ክርስቲያናችሁ፣ ኦርቶዶክሳዊ ተዋሕዶ ሃይማኖታችሁ፣ ኢትዮጵያ ደግሞ ምናችሁ ሀገራችን ሀገራችሁ። እነዚህ ሁሉ በእናንተ ተስፋ ያደርጋሉ። ይህም በልቦናችሁ ጻፉ። ይበቃናል። እንደምን ሰነበታችሁ እንዳልናቸው ቤት ያሉትን ልጆች ደግሞ ሰላም ሁኑ፣ ሰላም ያገናኘን እንላቸዋል። ዞር ብላችሁ ወደዛ ሰላም ሁኑ፣ ሰላም ያገናኘን ብሏቸው እዛች ዙሩና
ሰላም ሁኑ፣ ሰላም ያገናኘን።
አሜን። ሰላም ሁኑ፣ ሰላም ያገናኘን። የሳምንት ሰው ይበለን። ደግሞ በሌላ ታሪክ እንገናኛለን። እሺ።
ተመልሰን መጥተናል። መዝሙሩን ለዘመሩልን ለእህት ወንድሞቻችን እግዚአብሔር አምላክ ዝማሬ መላእክትን ያሰማልን። ታሪኩን ለነገሩ ላስተማሩ ለአባታችን የኔታ ጥዑም ደግሞ እግዚአብሔር አምላክ ቃለ ሕይወትን ያሰማልን፣ በእድሜ በጸጋ ይጠብቅልን።
አሜን። የዛሬ መርሃ ግብራችን የተከታተላችሁት ይህን ይመስል ነበር። ከዝግጅቱ ብዙ ቁም ነገርና ትምህርት እንዳገኛችሁበት ተስፋ እናደርጋለን።
እነዚህ ዝግጅቶች በማስተዋወቅ አብረናቸው የቆየነው እኔ አሜን ክብርሻና
እኔ በምህረት ዳኛቸው በጋራ በመሆን ነው።
ሳምንት በሌላ መርሃ ግብር በሌሎች ዝግጅቶች እስከምንገናኝ ድረስ
ሰላም እግዚአብሔር ከሁላችን ጋር ይሁን።